አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ ኢትዮጵያውያኖች እንዴት ናችሁ? ሰላም ባላችሁበት ሰላማችሁ ይብዛላችሁ። ሰላም ብያለሁ ሁላችሁም። ዛሬ አንድ ምርጥ ጥሩ ሰው አጥተናል። ምንም ማድረግ አይቻልም። ከዚህ ሞት የሚቀር ሰው የለም። ሁላችንም እንሞታለን። ቀናችን ነው የምንጠብቀው ማለት ነው እና መቼ እንደምንሞት የት እንደምንሞት የምናውቀው ነገር የለም። ምርጥ አባታችን፣ ምርጥ የኢትዮጵያ አባት የሚሸት ጥሩ ሰው ጋዜጠኛ አስፋው ከጎናችን ዛሬ ተለይቷል ማለት ነው እና ወደ ወዳዛኛው ቤት ሄዷል፣ ወደማይመለስበት። ምንም ማድረግ አይቻልም፣ ቀኑ ነው። ሆኖም ግን ብዙ ነገር ከሱ መማር አለብን። ደግነትን፣ ሩሩነትን፣ ካለቀሰ ጋር ማልቀስን፣ ሰውን ማገዝን። እኔ እንደምረዳው ወይ ደግሞ እየገባኝ ነገር ብኖር ይሄ ሰው ከኋላ ብዙ ቁስል ሊኖርበት ይችላል። ዛሬ እሱ ሞቷል፣ ሳንረዳው ነው የሞተው። ብዙ ሰዎች እንደዚህ ሳንረዳቸው ከጎናችን የምናጣ ሰዎች ሊኖሩ ይችላሉ። እንደዛ አይነት ነገር እንዳይሆን ሰዎች ሰውን የማግዙ፣ ከሰው ጋር የሚቆሙ ወይ ደግሞ ኢትዮጵያ ኢትዮጵያ የሚሸቱ ሰዎች ከኋላቸው ብዙ ቁስል ሊኖርባቸው ይችላል። የራሳቸው ህመም ሊኖርባቸው ይችላል። የራሳቸው ችግር ሊኖርባቸው ይችላል። የጎደለባቸው ነገር ሊኖር ይችላል። ስናያቸው አንድ ሰው በዚህ በካሜራ ውስጥ ስናየው ወይ በቴሌቪዥን ወይ በስልካችን ላይ ስንመለከታቸው ምንም የጎደለበት አይመስለንም ማለት ነው። ግን የማስቀን ወይ ደግሞ የቸገረውን የሚረዳ ሰው ሁሉ ደስተኛ ነው ማለት አይደለም። ብዙ ችግር ከዚህ ከጀርባው ሊኖር ይችላል። እንደምረዳ የሰውየው ሳይሞት በፊት ሚዲያ ላይ ገንዘብ ብሎ ወዲህ ወደዛ በትኖ አይቻለሁ። እርዳታ ያስፈልገው ነበር ማለት ነው። ትላንት ሰው ስረዳ ነበር። ስንቶቻችንን ግን ለሱ የረዳ ነው? መርዳት አይደለም አላህ ያድን ብለን ቪዲዮ የሰራነው ስንቶቻችን ነን? ሁላችንም ግርግር ግብ ግብ የምንለው ሰው ስሞት ብቻ ነው። ያ መሆን የለበትም። እያለ ከጎኑ መቆም ነበረብን። እያለ ቪዲዮ መስራት ነበረብን። እያለ መተባበር ነበረብን። ቢያንስ እያለ መርዳትን በቅተን ለሰራህልን፣ ችግረኛን ስለረዳክ፣ የተራበውን ስላበላክ፣ ካለቀሰ ጋር ስላለቀስክ ሹክረን ጀዛከላ ኸይረን፣ እድሜህን ረዥም ያድርግልን ማለት ነበረብን። ይሁን ሞተ። እኛ ኢትዮጵያኖች የምንረዳው ሁሌ ሰው ከሞተ በኋላ ነው። ሁሌ የምንረዳው ሰው ከሞተ ነው። ሰው እያለ አንረዳም። እያለ እሱ እኮ እንደዛ ነው፣ እሱ እኮ አንዴ በብሔሩ ስንመጣበት፣ አንዴ በሃይማኖቱ ስንመጣበት፣ አንዴ በማንነቱ ስንመጣበት ሁሌ ስንበድለው ነው የምንኖረው። ሁሌ ስለ እሱ ክፋት እንጂ አናወራም። የሞተ ዕለት ግን አቤት ደግነቱ የዛለት ነው የምነሳው። ያም ሆነ ያ ምርጡ ጥሩ አዛኝ፣ ካለቀሰ ጋር የማለቅስ፣ እስላም ክርስቲያን ሳይል ከተቸገረ ጋር የማለቅስ ምርጡ አባታችን ዛሬ ከኛ ተለይቷል። ምን እንደምል አላውቅም። ወዴት ማድረግ እንዳለብኝ ግራ ስለገባኝና ስለማልችል ምንም ማድረግ አልችልም። አዝኛለሁ። እንደዚህ አይነት ምርጥ ጥሩ ኢትዮጵያ ኢትዮጵያ የሚሸት አባት በመጣታችን አዝኛለሁ። በእርግጠኝነት ከጎኑ አብረው የሚሰሩት ደግሞ ከዚህ በላይ ይሰማቸዋል። ምክንያቱም የሆነ አብሮ የሚሰሩትን ሰው ማጣት፣ ለዛም አባት አባት የሚሸት እንደሱ አይነት ማጣት አብሶ በጎኑ ያሉት ሴቶች ከባድ ነው ለእነሱ ብዬ ተስፋ አለኝ። ምክንያቱም ምርጥ አባት ነው፣ ምርጥ ሰው ነው። በእርግጥ ቀርበነው አናውቅም፣ ግን ካለቀሰ ሰው ጋር ነው የማለቅሰው፣ ከተቸገረ ሰው ጋር ነው የምቸገረው። ለብዙ ሰው ደርሰዋል፣ ብቻውን አይደለም። አዎ እኛም እንረዳዋለን፣ ግን እንድንረዳውና አብረን እንድናለቅስ ያደረገን እነሱ ናቸው። ላሉትም ማመስገን አለብን። ሳይሞቱ ቀናቸው ሳይደርስ፣ ቀናችንን ቀናቸው የሚደርሰው አይታወቅም፣ የማ ቀን እንደሚደርስ። ሁላችንም እንሄዳለን፣ ቀናችን ጠብቀን ማለት ነው። ማንም መቀር የለም። ግን ሰው ከኛ ጋር ከሄደ ሳይሆን ማልቀስ ያለብን ሰው እያለ ለዛ ሰው ያለንን ነገር፣ ለሱ ያለንን ክብር፣ ለሱ ያለንን ቦታ፣ እሱ የሰራውን ነገር ጥሩ ነገሩን ሹክረን ጀዛከላ ኸይረን እናመሰግናለን። ጥሩ ነገር አድርገሃል፣ እናመሰግናለን። ቢያንስ ምንም ነገር መስራት ባንችልም እኮ በሱ ስም ቪዲዮ ሰርተን እናመሰግናለን ብንለው ቢያንስ ደስተኛ ይሆናል። ደስተኛ ይሆናል ማለት ታሞ በዛን ጊዜ ያድነዋል ማለት ሳይሆን ብቻ ሰው የሆነ ነገር ሰርቶ በዛ ስራው ላይ ሰው ሳበረታታው የሆነ ሞራል ይሆንለታል። ሰው ሲኖር ሞራሉን እየመጣን ሞት ከምናለቅስና ሚዲያውን እንዳለ በሁሉም መንገድ ሬሳውን ፎቶውን ምናምኑን ከምንበትን እባካችሁ ሰው ሳይሞት ቢያንስ አንድ ጥሩ ነገር የሰራውን ሰው ለማበረታታት ጎኑ ለመቆም ሞክሩ ማለት ነው። እና አባታችን ምርጥ ሰው፣ ጥሩ አዛኝ፣ ካለቀሰ ጋር የማለቅስ ከጎናችን ስላጣን በጣም አዝኛለሁ። እንደሱ አይነቱን አላህ ያብዛልን። በቃ እኔ እንጃ፣ እኔ ስገምተው ስለ ሞት አይደለም፣ እንደዚሁ ሳየው ራሱ እንደ ትልቅ ሰው አይደለም። ትልቅ ሰው ማለት እኮ አሁን አባቶቻችን አያቶቻችን ይችላሉ፣ በውስጥ ህመምን በውስጥ ይችላሉ። የሰውን ችግር ሆነ የራሳቸውን ችግር አያለቅሱም፣ በውስጥ ይችላሉ። እሱ ግን ሩሩ ነው፣ የሆነ ልቡ እንደ ሴት ነው። በቃ ካለቀሰ ሰው ጋር ማልቀስ ነው። እሱ ያላለቀሰበት ቪዲዮ፣ የተቸገረውን ሰው ስረዱ ያላለቀሰበት ቪዲዮ አለ ብዬ አላስብም። ሁሌ እንዳለቀሰ ነው። እንደውም ከተቸገረ ሰው በላይ እነሱ ሳለቅሱ ነው እኛ የማስለቅሰው። ምን እንደምል አላውቅም። ብቻ ያለኝ መልእክት ያው ልጁን አላህ ያሳድግልን። ከዚህ በፊት አንድ ልጅ እንዳለውና ልጁ በቴሌቪዥን አይቼዋለሁ ልጁን እና አላህ ያኖርልን። ጥሩ እንደ አባቱ የሆነ ቦታ ደርሶ፣ ጥሩ ቦታ ደርሶ፣ አላህ ረድቶ ጥሩ ቦታ ደርሶ የአባቱን ቦታ የሚተካ አያርግልን። የምለው ነገር ራሱ ጠፋብኝ። ምክንያቱም እንደዚህ አይነት ጥሩ ሰው ማጣት ከባድ ነው። ወላሂ የሚወራበት ነገር ምናምን አይደለም። ቢያንስ እቺ ምድር ለጥሩ ሰዎች አትሆንም፣ ለክፎቹ ነው የምትሆነው። ክፎች አሁን ይሄኔ ችግረኛ ላይ የሚዘፍኑ፣ ችግረኛ ላይ አናታቸው ላይ የሚሄዱ፣ ችግረኛን የሚገፉ ሰዎች አይሞቱም። ሱብሃንአላህ፣ መሬትም አትፈልጋቸው። መሬት የምትፈልጋቸው ጥሩ ሰዎች ነው። ለዚህ እንደዚህ አይነት ጥሩ ሰዎችን አተን ደግሞ በእነሱ ላይ ቁጭ ብለን ቪዲዮ መስራት ትንሽ ከበድ ይላል። ብቻ የተሰማኝን አዘን ለመግለጽ እንደሱ አይነት ጥሩ ስላጣን፣ አሩሩ አባት፣ አባት የሚሸት አባት ለሴት ልጁ ሁሉ ነገር ነው። ደስ ስላታል አባት ስኖራት እና ብቻ እሱ አባት ነው ብዬ ነው የማስበው። ምርጥ የኢትዮጵያ አባት ነው። እንደውም የኢትዮጵያ አባቶች ያኔ ጠንካራ ናቸው፣ ችግራቸውን በውስጥ ይደብቃሉ እና እሱ እንደውም ችግሩን ያኔ ከሰው ጋር ያየውን ነገር ህመሙን በውስጥ መደበቅ አይችልም እና በእኛ ፊት ለፊት አልቅሶ ሳስለቅሰን እንድንረዳ ሳያደርገን የነበረ አንዱ ነው ማለት ነው። እና ከሴቶቹ በላይም እሱ ዋና ነው እና ሴቶቹን አላህ እድሜያቸውን ረዥም ያድርግልን፣ ጥሩ ልብ ይስጣቸው። እንደሱ ጠንካራ ሆኖ በዙሪያቸው የሚሰሩት ሁሉ ስራቸውን እንደሚቀጥሉ ተስፋ አለን። ያው ሰው ይሞታል፣ ስራ ይቀጥላል። ህይወት እንደዚህ ናት። ሁላችንም ቀናችን ነው የምንጠብቀው። የማንሞት የለም። ሁሉም ሰው ቀኑን ነው የሚጠብቀው። ምርጫ የለውም። ህፃን አይል ልጅ አይል፣ ሞት የመጣለት ሞት ነው። ግን እኛ ደግሞ ሳይሞት አንድ አጠር ያለች በ3 ሰከንድ የምታልቅ ቪዲዮ ለዚህ ለሰራህልን፣ እንደዚህ አይነት ችግረኛ ስለረዳህልን እናመሰግናለን ማለት አለብን። ያ ነገር ትምህርት መሆን አለበት። ሰው ከሞተ እርር ብለን ብናለቅስ አንመልሰውም ማለት ነው። እና እኔ እንደውም አንዳንዴ የአረቦች በዓል ደስ ይለኛል። ምክንያቱም ሰው የሞተለት ኩላቸውን ተቀባብቶ ወዛቸውን ተቀባብቶ ዘንጦ ምናምን ነው የሚመጡትና አያለቅሱም። ግን ሰው እያለ ነው የሚረዱት። ሰው እያለ፣ በህይወት እያለ መርዳት የሚችሉትን ይረዳሉ። የሞተለት ከላስ አላህ ይረፍ ነው፣ የራሳቸውን ህይወት ይቀጥላሉ ማለት ነው። እና እንደዛ አይነት መሆን አለብን። ሰው ከሞተ ከአላህ ጋር መጣ ወደ አላህ ተመለሰ፣ ከአፈር መጣ ወደ አፈር ተመለሰ፣ አለቀ በቃ። እኛ በፊቱንም እዚህ ላይ የተቀመጥነው በአማና ነው። አላህ በፈለገ ጊዜ መውሰድ ይችላል ማለት ነው። እና ከሄደ በኋላ አይደለም መሆን ያለበት፣ እያለ ቤተሰቦቻችንም ይሁን በሚዲያ ላይ የምናውቃቸው ሰዎችም ይሁን እስቲ የጥላቻ ጊዜ ተውና የፍቅር ጊዜ፣ ትንሽ የፍቅር ጊዜ ለመስራት ከኋላ ያለውን ጀርባውን ተውት። እሱ ብሔሩ እንደዚህ ነው፣ እሱ እንደዛ ነው፣ እሱ ሃይማኖቱ እንደዚህ ነው። ምን አገባን እኛ ስለ ሃይማኖት? ጠያቂ ያለ ነው። ምን አገባን? እኔ ሙስሊም ነኝ፣ የሞተም ክርስቲያን ነው። አዝኛለሁ። ምክንያቱም የሰው ልጅ ነው፣ ምርጥ ሰው ነው፣ አዛኝ ነው። ገብቷቸዋል አይደለም? ለኢትዮጵያ እንደዚህ ትንሽ ብመቻቸለትና ላይ እድሜው ረዥም ባደል ለዓለም የሚበቃ ሰው ነበር። ገብቷቸዋል። እና ስለዚህ ልጁን አላህ ያሳድግልን፣ የእሱን ልጅ በአባቱ ቦታ ላይ ተካልን። እኛም ከዚህ ትምህርት ወስደን ይህ ሰው ይሄን ያህል የማሳዝነንና ውስጣችን የምሰማንና እሱ የሰራቸውን ቪዲዮ ከዚህም በፊት በድራማ መልክ የሚሆን ችግረኛን የሚረዳበት የሚሆን በሰራውን ቪዲዮ እያመጣን ከምንሰራበት خلاص አሁን ያለንን ነገር ያሉት ላይ ነው ማተኮር አለብን። ያሉት ላይ እነሱን ማጠናከር አለብን። ምክንያቱም እኛ ስናጠናክራቸው ነው እነሱ የበለጠ ሰውን የመርዳት ወይ ደግሞ ስራቸው ላይ ጠንካራ ሆኖ ለመስራት ሞራል የሚኖራቸው። እኛ ስንሰድባቸው አይደለም፣ እኛ መጥፎ ነገር ስንሰራ አይደለም፣ እኛ የወደቀ ላይ ስንደንስ አይደለም። አብረን የወደቀውን ማንሳት አለብን። አዎ እኛን እንረዳ ናቸው። አሁንም ደግሞ መርዳት አለብን። ምክንያቱም እነኚህ የሚረዱ እናቴ፣ እህቴ፣ ወንድሜ፣ አክስቴ፣ አክስቴ ልጅ፣ አጎቴ፣ ቤተሰቦቼ ናቸው ማለት ነው። ምክንያቱም ምርጥ ኢትዮጵያኖች ናቸው እና እንደ ሰው እናስብ። ምንም ማድረግ አልችልም። ምክንያቱም ዱዓ እንዳላደርግለት ሃይማኖቱ አይፈቅድልኝም። ብቻ ስለሞታ አዝኛለሁ። ምን እንደምል አላውቅም። አባታችን ነው ከጎናችን ያጣነው።